ሰላም፣ ስለ መርዛማ ሰዎች ባህሪ ወይም ደግሞ ባህሪዎች እናወራለን። አንደኛ ምንድነው? የኔ ሀሳብ ብቻ ይደመጥ ወይም ደግሞ አዳምጡኝ የሚሉ ሰዎች ምንድናቸው? መርዛማ ሰዎች ናቸው። ሁለተኛ ክፉ ሀሳብ ይዘው ይኖራሉ ወይም ደግሞ ይኖራሉ። ይህ ማለት አሉታዊ ሀሳቦችን ሁልጊዜ ከልባቸውና ከጭንቅላታቸው የማያወጡ ሰዎች ይሆናሉ ማለት ነው። ሶስተኛ ሁልጊዜ እንድናዝንላቸው ወይም ደግሞ እንዲታዘንላቸው ይፈልጋሉ። አራተኛ እንዲደሰቱ፣ በእኛ ደስታ ወይም ደግሞ በአንተ ደስታ እንዲደሰቱ መደሰትን አይፈልጉም። ስለዚህ እነዚህ ሰዎች መርዛማ ባህሪ ያላቸው ወይም ደግሞ መርዛማ ሰዎች ናቸውና በህይወታችን ልናስወጣቸውና ቆርጠን ልንጥላቸው ይገባል። ስለዚህ በዚህ ቪዲዮ detail ኦችን ማየት እንችላለን። የመርዛማ ሰዎች personality ወይም ደግሞ ባህሪ ምን ይመስላል የሚለውን ስናይ የኔ ሀሳብ ብቻ ይደመጥ ወይም ደግሞ የኔ ሀሳብን ብቻ አዳምጡ የሚሉ ሰዎች አሉ። ስለዚህ ሁልጊዜ የእነሱ ሀሳብ ብቻ እንድታዳምጧቸው ይፈልጋሉ። በወሬ መካከል ወይም ደግሞ እናንተ በምታደርጉት ንግግር አጋጣሚ ላይ ምንድነው እኔ የምልህ፣ እኔም እኮ ይህንን ሀሳብ ልነግርህ ፈልጌ ነበር፣ ይህ ሀሳብ እኮ የኔ ሀሳብ ነው ብለው ጥልቅ ብለው የእርጎ ዝንብ እንደምንለው ማለት ነው። ስለዚህ ሁልጊዜ ገብተው እነሱ እኛ ወሬውን ጀምረን ፕሮግራሙን እኛ ጀምረን እነሱ መጨረስን ይፈልጋሉ። እነሱ ገብተው ያቋርጡናል፣ እነሱ መጨረስን ይጀምራሉ። ስለዚህ የጀመረውን እንድናቆም አይፈልጉም። ስለዚህ በመሀል እየገቡ የሚያቋርጡን ሰዎች ካሉ እነዚህ ሰዎች መርዛማ የሆኑ ሰዎች መሆናቸውን ልታውቁ ይገባል። እና ምን ይላሉ? ባይገርምህ የኔ ሀሳብ እኮ ነበር ይሄ ሀሳብ፣ ባይገርምህ እኮ እኔም እኮ እንደዚህ ልልህ ፈልጌ ነበር፣ ባይገርምህ እኮ እንደዚህ አይነት ሀሳብ አመንጭቼ ነበር፣ ትዝ ብሎኝ ነበር ይሉና ልልህ ፈልጌ ነበር እኮ ያሉ ምን ያደርጋሉ? ማውራት ይጀምራሉ። ስለዚህ እንደዚህ አይነት personality ያላቸው ካሉ ልትጠነቀቋቸውና ልታስወግዳቸው ይገባችኋል ማለት ነው። ስለዚህ በመሀል እየገቡ የራሳቸውን ሀሳብ ብቻ የሚገልጹ ሰዎች በወሬያችሁ መካከል፣ በስብሰባችን ወይም ደግሞ በጓደኝነት ላይ ሆነው ተሰብስበን በምናደርጋቸው ውይይቶች ላይ መሀል ላይ እየገቡ የሚገቡ ሰዎች እነዚህ ሰዎች መርዛማ ሰዎች ናቸው ማለት ነው። ሁለተኛ ክፉ ሀሳብን ይዘው ይዞራሉ። ይህ ማለት አሉታዊ ሀሳብን ማለት ነው። አዎንታዊ ማለት ሳይሆን አሉታዊ ሀሳቦችን ይዘው በልባቸውና በጭንቅላታቸው ይዘው ሁልጊዜ ይንቀሳቀሳሉ። ስለዚህ በምትገናኙበት ሰዓት አሳዛኝ ወይም ደግሞ negative ሀሳቦችን ይዘው ይዞራሉ። Negative የሆኑ ሀሳቦችን ይዘው ይዞራሉ። ወደ እናንተም በመምጣት አንተም የነሱ ሀሳብ እንዲጋባብህ ወይም ደግሞ የነሱ ጭንቀት፣ የነሱ depression፣ የነሱ ያሉበት situation እንዲጋባብህ፣ የነሱ ስሜት እንዲጋባብህ ይፈልጋሉ እና ያንን ነገር ሊያፈሱብህ ወይም ደግሞ ሊያስጨንቁህ ይፈልጋሉ። እኔ እኮ እንደዚህ ኩኝ፣ እኔ እኮ እንደዚህ ኩኝ በማለት ያ ስሜት ቀኑ ምሳሌ በጣም ቀኑ ያስጠላል እኮ፣ አያስጠላም ቀኑ ይልሃል መጥቶ ማለት በጣም ነው የሚያስጠላው፣ እንደዚህ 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 ሁኝ ምናምን ይልሃል። ከዛ ያ ስሜት አካባቢህን ስለምትመስል አንተም አካባቢ ላይ እንደዚህ አይነት ሰው ከሆነ ቀንህን ደብሮ ትውላለህ ማለት ነው። ስለዚህ negative የሆነ ሀሳብን ይዘው የሚንቀሳቀሱ ሰዎች በህይወታችን ካሉ እነዚህን ሰዎች ልናስወግዳቸው ይገባል። ስለዚህ ቀናችሁን እነሱ ጋር የምናደርግ ከሆነ፣ ቀናችንን እነሱ ጋር የምናሳልፍ ከሆነ የእነሱ ስሜት ተጋብቶብን በዛው እንቀራለን ማለት ነው። ስለዚህ የእነሱን ስሜት የእነሱን ልብስ ተላብሰን እንውላለን ማለት ነው። ስለዚህ ከነዚህ አይነት ሰዎች መጠንቀቅ ይኖርብናል ማለት ነው። ስለዚህ ከጨለማ ሀሳባቸው ምን ማድረግ አለብን? ለጨለማ ሀሳባቸው ወይም ደግሞ ለዚህ ለ negative ሀሳባቸው ጊዜ መስጠት የለብንም ማለት ነው። ሶስተኛ ሁልጊዜ እንዲታዘንላቸው ይፈልጋሉ። ሁልጊዜ ስታሳዝን ምናምን እንዲባሉ ማለት ነው። ወይኔ ስታሳዝን ሚስኪን፣ ወይኔ ምናምን ብለን እንድናዝንላቸው ይፈልጋሉ። ያልተፈጠረ ሀሳብ፣ ያልተፈጠረ ሁኔታ፣ ያልተፈጠረ ነገሮችን እንደተፈጠሩ አድርገው በእነሱ ላይ የሆነ ነገር እንደተደረሰባቸው ተደርገው እንድናቅፋቸውና አብሽሩ እንድንላቸው ይፈልጋሉ። ሁልጊዜ ማለት ነው። ሁልጊዜ እይታችን እነሱ ላይ እንዲሆን ብቻ የሚፈልጉ ሰዎች አሉ። ዛሬ እኮ እንደዚህ ኮንኩኝ፣ ዛሬ እኮ እንደዚህ መገጠመኝ፣ ትንሽ በቃ ብዙ ነገሮችን ትንሽን ስቃይ አጋነው ያወራሉ በጣም ማለት ነው። ስለዚህ እነዚህ አይነት ሰዎች ካሉ በህይወታችን ልናስወግዳቸውና ልናስወጣቸው ይገባል ማለት ነው። ስለዚህ ያልሆኑትን እንደሆኑ አድርገው ያወራሉ። ስለዚህ ከነዚህ ሰዎች መራቅና መጠንቀቅ ይኖርብናል። አራተኛ በእናንተ ደስታ አይደሰቱም።
እኛ ያለንበት ሁኔታ፣ እኛ ያለንበት ደስታ፣ እኛ ያለንበት situation አያስደስታቸውም። ስለዚህ ያንተ ደስታ አያስደስታቸውም። ምን ይላሉ? እንዳውም የሆነ ነገር ገጠመኝ፣ የሆነ ነገር እኮ እንደዚህ ሆንኩኝ ምናምን ብለህ ስታማክረው ምን ይላል? ኦ ነው እንዴ? ዙሪያውን ግን ብታጠና ጥሩ ነው ይላሉ። አካባቢውን ግን ጥሩ ነው ብታጠና ምናምን ብለው እንትን ይላሉ። ፊታቸውን ኩሽምን ምናምን ነገር ያደርጋሉ። እና እንደዚህ አይነት ሰዎች ስለዚህ ያጣጥሉታል፣ የእኛን ደስታ ያጣጥሉታል። ወይም ደግሞ በእኛ የመቅናትም አይነት ስሜት ይሰማቸዋል መሰል። በቃ እንደዚህ አይነት ባህሪ ፊታቸው ላይ ይሸማቀቃል፣ ፊታቸው ይሸማቀቃል፣ ፊታቸው ደስተኛ አይሆንም እና ጥሩ ፍላጎትን ደግሞ በእኛ ላይ አያሳዩም። ወይም ደግሞ ውስጣቸውን እንኳን ደብቀው በውስጣቸው እንኳን ይዘው እንትን ቢሉ እኮ ችግር የለውም ነበር። ግን ፊታቸው ልሽምቅቅቅ ምናምን ሲል ፊታቸው ላይ ማየት እንችላለን። እና እኔ የምልህ ግን ይሄ ነገር የደረሰህ ምናምን ብለው በቃ negative negative ነገሮችን እንድታስብ ያደርጉሃል ማለት ነው። ስለዚህ እነዚህ አይነት ሰዎች ባህሪ አካባቢ ላይ ያሉ ሰዎች ከሆኑ ያሉክ እነዚህን ሰዎች ቆርጠህ ልትጥላቸውና ልትተዋቸው ይገባል፣ ማስወገድ ይኖርብሃል ማለት ነው። ስለዚህ እንደ እባብ ጭንቅላት ቆርጠህ መጣል ይኖርብሃል። እንደዚህ አይነት ጓደኞች፣ እንደዚህ አይነት አካባቢ ላይ ከሆነ የምትንቀሳቀሰው ማለት ነው። ስለዚህ ስለተከታተልከኝ በጣም አድርጌ አመሰግናለሁ።